ሰላም የተወደዳችሁ የጄኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃዎቹን እየመራ ወደ እናንተ የማቀርብላችሁን የቤተልሔም ግርማ ነኝ። ከመረጃዎቻችን ጋር አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከደቡብ ምዕራብ የአዲስ አበባ ክላስተር ጋር የትውውቅ ጊዜ አከናወነ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከተመሰረተ ሁለተኛ ዓመቱን ያስቆጠረ ሲሆን፣ እስካሁንም ድረስ በሀገር ውስጥና በውጭ ቅርንጫፍ ከ50 በላይ በማድረስ ለአብያተ ክርስቲያናት አንድነትና ሕብረት በትጋት እየሰራና እያገለገለ ይገኛል። ቅዳሜ ሐምሌ 16 ቀን 2014 ዓ.ም በዋለው በመካኒሳ ኤፍቢአይ ቤተክርስቲያን ከጠዋቱ 4 ሰዓት ጀምሮ የደቡብ ምዕራብ አዲስ አበባ ክላስተር ማለትም የኮልፌ ክፍለ ከተማ፣ የአዲስ ከተማና የልደታ ክፍለ ከተማ መሪዎችና አገልጋዮች የትውውቅ ጊዜ አድርገዋል። ዘማሪ መክሊት ማሞና ፓስተር ዘማሪ ቢኒያም ዋለ በዝማሬ ያገለገሉ ሲሆን፣ ቄስ ጀምስ ጎባና እግዚአብሔር የነገሰበት አንድነት በሚል መሪ ቃል በዮሐንስ ወንጌል ምዕራፍ 17 ከቁጥር 20 እስከ 26 መሰረት በማድረግ ለጉባኤው መልእክታቸውን አቅርበዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ ከሶስቱም ክፍለ ከተማ ለተገኙት መሪዎችና አገልጋዮች በመክብብ ምዕራፍ 8 ቁጥር 5 ላይ ያለውን ቃል በመጥቀስ ጠቢብ ጊዜውን ያውቃል፣ ይሄ ጊዜ እግዚአብሔር የሰጠን ስለሆነ በአንድነት ለመስራት እንነሳ ብለዋል። መጋቢ አዲስ አዳነ ለደቡብ ምዕራብ የአዲስ አበባ ክላስተር መሪዎችና አገልጋዮች እጅ ለእጅ በመያያዝ ለወንጌል ስራ በአንድነት ለመነሳት ጌታ ጸጋውን እንዲሰጥ ጸልየዋል። በመጨረሻም ጉባኤውን በመባረክ የዕለቱን የትውውቅ መርሃ ግብር ተጠናቋል ሲል ካውንስል ሚዲያ ዘግቧል። የሃይማኖት አባቶች የአረንጓዴ አሻራ አካል የሆነ የሰላምና አብሮነት አሻራ በሐዋሳ ከተማ በሚገኘው ታቦር ተራራ ላይ አኖሩ። የሐዋሳ ከተማ አስተዳደር ባዘጋጀው የአረንጓዴ አሻራ መርሃ ግብር ላይ ነው የሃይማኖት አባቶች አሻራቸውን ያኖሩት። በመርሃ ግብሩ የሲዳማ ክልል የሃይማኖት ተቋማት አባቶች፣ የከተማው አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ፣ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሲዳማ ቡርጂ አማሮ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ፣ የሲዳማ ክልል እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሀጂ ሙስጦፋ ናስር ተሳትፈዋል። በዚህ ወቅት የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ ለኢዜአ እንደገለጹት፣ የሃይማኖት አባቶች በሐዋሳ ከተማ ታቦር ተራራ ላይ በጋራ አረንጓዴ አሻራቸውን አኑረዋል። መርሃ ግብሩ የተከናወነው የአረንጓዴ አሻራ ተሳትፎ የሰላምና የአብሮነት አሻራ በሚል መሪ ሀሳብ መሆኑን ገልጸዋል። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። ለዓመታት ድርድር ሲደረግበት የቆየው የኢትዮ ኬንያ የኤሌክትሪክ ኃይል ሽያጭ ድርድር በስምምነት መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ስምምነቱን የኬንያ ፕሬዚዳንት ኡሁሩ ኬንያታና የኢፌዴሪ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በተገኙበት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻና የኬንያ ኤሌክትሪክ መብራትና ኃይል ኩባንያ ማኔጂንግ ዳይሬክተር ኢንጂነር ጎፈሪ ሚሊ ተፈራርመዋል። ስምምነቱ ኢትዮጵያ አሁን ላይ 200 ሜጋዋት የኤሌክትሪክ ኃይል ለኬንያ ለመሸጥ የሚያስችላት ሲሆን፣ በቀጣይ ደግሞ ኢትዮጵያ ለኬንያ የምታቀርበውን የኤሌክትሪክ ኃይል መጠን እስከ 400 ሜጋዋት ከፍ ለማድረግ ያለመ ነው። ኢትዮጵያ ቀደም ሲል ከሱዳንና ጅቡቲ ጋር የኃይል ሽያጭ እያካሄደች ሲሆን፣ ከሶማሌላንድ፣ ታንዛኒያ፣ ደቡብ ሱዳንና ከሌሎች የአፍሪካ ሀገራት ጋር የኤሌክትሪክ ኃይል ሽያጭ ለማከናወን የመግባቢያ ስምምነት ፈርማለች። የግንባታ ስራው በ2008 ዓ.ም የተጀመረው የኢትዮ ኬንያ ባለ 500 ኪሎ ቮልት ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ፕሮጀክት ከ183 ሚሊዮን ዶላር በላይ በሆነ ወጪ ተገንብቶ መጠናቀቁ ይታወሳል።
የዲላ ዩኒቨርሲቲ ሕግ ትምህርት ቤት ተማሪዎች በግብጽ ካይሮ እየተካሄደ ባለው የአፍሪካ ሰብአዊ መብቶች ምስለ ፍርድ ቤት ክርክር እየተሳተፉ ነው። የዩኒቨርሲቲው የሁለተኛ ዓመት ተማሪ ሜላት ውበትና የሶስተኛ ዓመት ተማሪ ሄምን ሰለሞን በምስለ ፍርድ ቤት ክርክሩ ተሳታፊ ናቸው። የተወዳዳሪዎቹ አሰልጣኝ መምህር ሄኖክ አሻግሬ አብሯቸው በካይሮ ይገኛል። እስከ ቅዳሜ ሐምሌ 23 2014 ዓ.ም የሚካሄደው ውድድር በዋናነት በሰዎች ዝውውር፣ በማህበራዊ ሚዲያ ቁጥጥር እንዲሁም በአየር ንብረት ፍትህና መሰል ጭብጦች ላይ እንደሚያተኩር ተገልጿል። የክርክር መድረኩ የፕሪቶሪያ ዩኒቨርሲቲ የሰብአዊ መብቶች ማዕከል በግብጽ ከሚገኘው የብሪቲሽ ዩኒቨርሲቲ ህግ ፋካልቲ ጋር በመተባበር አዘጋጅተውታል። በክርክሩ ከ20 የአፍሪካ ሀገራት የተውጣጡ የህግ ተማሪዎች የሚወዳደሩ ሲሆን፣ ተማሪዎቹ በጽንሰ ሀሳብ ደረጃ በትምህርት የቀሰሙትን የህግ እውቀትን በተግባር የሚፈትሹበት ነው ተብለዋል። ከዲላ ዩኒቨርሲቲ በተጨማሪ ሀረማያ ዩኒቨርሲቲ በውድድሩ እየተሳተፉ መሆኑ ታውቋል። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውጭ ወዳገኘናቸው መረጃዎች እናልፋለን። የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌዝ ኮምፓወሬ የቶማስ ሳንካራ ቤተሰቦችን ይቅርታ ጠየቁ። በተቀሰቀሰባቸው ህዝባዊ ተቃውሞ ከስልጣናቸው በመልቀቅ በስደት ይኖሩ የነበሩት ብሌዝ ኮምፓወሬ አሁን በስልጣን ያለው ወታደራዊ መንግስት ባደረገላቸው ምህረት ወደ ዋጋዱጉ ተመልሰዋል። የቀድሞ ፕሬዝዳንት ወደ ሀገራቸው ከተመለሱ በኋላ በሰጡት መግለጫ በስልጣን ዘመኔ ቡርኪናባዎች ላይ ለፈጸምኩት በደል ተጸጽቻለሁ፣ በተለይ የቶማስ ሳንካራ ቤተሰብ ይቅርታ እንዲያደርግልኝ እጠይቃለሁ ሲሉ ተናግረዋል። የ71 ዓመቱ የቀድሞ የሀገሪቱ ፕሬዝዳንት በፈረንጆቹ 2014 ላይ በህዝባዊ አመፅ ከስልጣን የለቀቁ ሲሆን ወደ ጎረቤት ሀገር ኮት ዲቯር ተሰደው ይኖሩ ነበር።
ኮምፓዋሬ በሌሉበት ቡርኪና ፋሶን ከፈረንሳይ ቅኝ ግዛት ከወጣች በኋላ የመጀመሪያው ፕሬዝዳንት የነበሩ ቶማስ ሳንካራን ገድለዋል በሚል ክስ ቀርቦባቸው ነበር። በዚህ ክስ ምክንያትም የዕድሜ ልክ እስራት የተፈረደባቸው ብሌስ ኮምፓዋሬ ቶማስ ሳንካራን እንዳልገደሉ በተደጋጋሚ ሲናገሩ ቢቆዩም በመጨረሻም ስለፈጸሙት በደል ሁሉም ቤተሰቦቻቸው ይቅርታ እንዲያደርግላቸው በይፋ ጠይቀዋል። በመጨረሻም ዜና ስፖርት። የ18ኛ የዓለም አትሌቲክስ ሻምፒዮና በድል ላጠናቀቀው ለኢትዮጵያ አትሌቲክስ ቡድን በአሜሪካ ሽኝት ተደረገለት። የ18ኛ የዓለም አትሌቲክስ ሻምፒዮና በድል ላጠናቀቀው የኢትዮጵያ አትሌቲክስ ቡድን በአሜሪካ ኒውዮርክ ሽኝት መደረጉን በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለ ገልጸዋል። አምባሳደሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ አትሌቲክስ ቡድን ወደ ኢትዮጵያ ሽኝት እንደተደረገለት ገልጸዋል። በሽኝት ዝግጅቱ ላይ አምባሳደሩን ጨምሮ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ፣ በኒውዮርክ የኢትዮጵያ አየር መንገድ ቢሮ እና የኢትዮጵያ ኮሚኒቲ አባላት ተገኝተዋል። በሽኝት ዝግጅቱ ላይ የአምባሳደሩን ጨምሮ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ፣ በኒውዮርክ የኢትዮጵያ አየር መንገድ ቢሮ እና የኢትዮጵያ ኮሚኒቲ አባላት ተገኝተዋል። በስነ ስርዓቱ ላይም የአትሌቲክስ ቡድኑ በኦሪጎን የዓለም አትሌቲክስ ሻምፒዮና ላይ በመሳተፍ በታሪኩ ከፍተኛ የሆነ ውጤት በማስመዘገቡ እንኳን ደስ አላችሁ ተብለዋል። የኢትዮጵያ አትሌቲክስ ቡድን በሻምፒዮና አራት ወርቅ፣ አራት ብር እና ሁለት ነሐስ በድምሩ 10 ሜዳሊያ ለኢትዮጵያ በማምጣት ከአሜሪካ በመቀጠል ከዓለም ሁለተኛ በመውጣት ማጠናቀቁ ይታወሳል።
ውድ ተመልካቾቻችን፣ ለዛሬ የነበሩን የጂኤምኤም መረጃዎች እነዚህን ይመስሉ ነበር። መረጃዎችን እየመራው ወደ እናንተ ያቀረብኩላችሁ እኔ ቤተልሔም ግርማ ነበርኩ። መረጃዎቹን ደግሞ ያዘጋጀው ተመስገን መንግስቱ ነው። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ስክሪኑ ላይ በምታገኙት ስልክ ቁጥር በአጭር የጽሁፍ መልእክት መላክ ትችላላችሁ። ከቀሪ የጂኤምኤም ቲቪ ዝግጅቶቻችን ጋር መልካም ቆይታ ይሁንላችሁ።